ክቡራትና ክቡራን የአዲስ ጨዋታ ቤተሰቦች፣ በአዲስ ጨዋታ እንግዳችን አንድ ታላቅ የኪነ ጥበብ ሰው ይዘን ወደ እናንተ መጥተናል። ይህ የኪነ ጥበብ ሰው ትውልዱ እዚሁ ከፓርላማው ሁለተኛ በር ወይም ከፓርላማ ጀርባ ሁለተኛ በር ላይ ነው። የካህን ሰፈር ሰው እንደሆነም ይናገራል። የተወሰነ ጊዜም ደግሞ የገጠሩን ሕይወት ቀምሷል። ወደ ይፋት አካባቢ ሄዶ እንዳደገም ይናገራል። ይህ እንግዳችን የበርካታ ቲያትሮች ያዘጋጀ፣ የተከታታይ የቴሌቪዥን ድራማዎችና ሲትኮሞችን እንዲሁም ፊልሞች ላይ በትወናም በሌላም የተሳተፈ እና አድናቆትን ያተረፈ ታላቅ የኪነ ጥበብ ሰው ነው። አርቲስት ስዩም ተፈራ ዛሬ ከኛ ጋር ነው። አብራችሁን ቆዩ። ስዩሜ እንኳን ደህና መጣህልን ወደ አዲስ ጨዋታችን።
እንኳን ደህና ቆያችሁ። እናንተም የጋራ ደስታ ነው።
አንድ ጊዜ አንቱ አይባልም፣ ምክንያቱም ፈጣሪም አንተ ነው የሚባለው። ስለዚህ የኪነ ጥበብ ሰው ደግሞ የሕዝብ ስለሆነ እንዴት ፈጣሪን አንቱ ሳንል ስላልክ እኔ ለዛ ነው ስዩሜ ብዬ ቀጠልኩት።
አንተ ነው እንግዲህ አርቲስትና እግዚአብሔር አንተ ነው የሚባለው እንግዲህ ይባላል። እንግዲህ አንድም ቤተሰብህ ነው። ቤተሰብህን አንቱ እያልክ አታርቀውም። ልታከብረኝ አለም ታርቀኝ ስትወደኝ ይበልጥ እንደውም አንቺ ነው የምትለኝ እኮ።
እውነት ነው።
እሺ
ከሆነ ወራት በፊት ብዙ ሰው ተጨንቆ ነበረ። ስዩሜ ከበድ ያለ የጤና እክል ገጥሞት ደብቆ ቆይቶ የሆነ ጊዜ ፈነዳና ያ ሰው ያ ነገር ብዙ አስጨንቆት ነበር። ከዛ ደግሞ ለሕክምና ሄድክ። አሁን አጠቃላይ የጤና ሁኔታ ምን ይመስላል ስዩሜ?
ጥሩ ነው ይመስገነው። ያው ዶክተሮቹም ትድናለህ አላሉኝም፣ ግን የበሽታው ተጽዕኖ ቆሟል። እንትን ማቆም ነው ያደረጉት። ምክንያቱም ነርቡን መጫን ነበር፣ እንዳይጫነው ነው ያደረጉት።
ህመሙ እንዳይ
በቃ ሌላ ነገር የለም። ያ የነበረው የተጎዳው ነገር ይቀጥላል ራሱን እስኪያክም ድረስ
ቀጣይስ ክትትል የለውም? ሙሉ ለሙሉ መዳን የሚቻልበት ሁኔታ ግን የለውም?
ሊሆን ይችላል።
ሊሆን ይችላል። በምን በስፖርት ወይስ
ያው እንግዲህ በጥንካሬ በአንተ መስዋዕትነት ማለት ነው። እንግዲህ የምትባለውን ካደረግ የተባለልን ትደርሳለህ።
ተጨማሪ ሕክምና ታደርጋለህ ወደፊት?
አዎ
እንግዲህ አሁንም እድሜና ጤናውን አብዝቶ ይስጥህ ለማለት እንወዳለን።
አሜን።
ጨዋታችንን እንደው በዚህ እንጀምር ብዬ ነው። ስዩሜ የኪነ ጥበብ ጉዞህ ለ50 ዓመት ሲዘልቅ ብዙ ነገሮችን ያሳለፍክበት ነው። ማዘጋጃ ቤት ቆይታህ ላይ ትልልቅ እድለኛ ሆነህ እንደሆነ አላውቅም፣ ትልልቅ ስራዎችን ትልልቅ ቲያትሮችን ተጫውተሃል። ለምሳሌ እንደ ባለካባና ባለዳባ የመጀመሪያው ስራህ እንደሆነ ነው የምትናገረውና ይሄ እድለኝነት ነው ወይስ ምንድን ነው? እነዚህ ትልልቅ እስኪ ስለ መጀመሪያዎቹ ስራዎችህ እናንሳ፣
ያው መቼም እድለኛ ለመሆን ወደ እድሉ መቅረብ አለብህ። ሎተሪ እንዲደርስህ መጀመሪያ ሎተሪ መቁረጥ የለብህም። ስለዚህ እንደሱ እንደማለት ያህል ነው። እድለኛነት ይልቅስ ከተፈሪ ብዙአየሁ ጋራ ነው መጀመሪያ ያጋጠመኝ። አዘጋጅ በጣም ድንቅ የሆነ ሙያተኛ ነበር። ከአብየ መንግስቱ ጋር ነው ቀጥዬ ደግሞ የእሳቸውን ድርሰት ነው አገር ፍቅር ነው የጀመርኩት። ብዙ እድለኛ ነገሮች አሉኝ። እንግዲህ መድረክ እጇን ከፍታ ተቀብላኛለች ብዬ አስባለሁ።
እንመለስበታለን ቲያትር። እኔ ግን የፓርላማ ሰፈር ልጅ እንደመሆንህ ወይም የካህን ሰፈር ልጅ ከፓርላማ ጀርባ ሁለተኛ በር ላይ እንደመወለድህ ያው ብዙ ፖለቲከኞችን የማየት እድል ይኖርሃል ብዬ አስባለሁ። እንዴት ፖለቲከኛ አልሆንክ
አርቲስት እኮ ፖለቲከኛ ነው መሰረቱ።
ነው እንዴ?
አዎ ፖለቲካ ሲበላሽ አመፀኛ አመፅ ያለበት ግድያ ያለበት ይሆናል። ፖለቲካ በጣም የዋህ ሲሆን ግብረ ገብ ነው፣ መልካምነት ነው የሚያሳልፈው። ምክንያቱም ይለወጥ ብለሃል የምትነሳው የለወጥክበት እጅህ ጨካኝ ከሆነ በጭከና ለውጥ ትነሳለህ። ግብረ ገብስ ቢሆን በመልካም ትለውጣለህ ማለት ነው። አይደለም ያለው ነገር። ስለዚህ አርቲስቱ ጋር የሚጋጭ ነገር የለውም። እኔም ሰላም ነው የምመሰርተው ወይም የምሰብከው ወይም ፍቅር ነው የምሰብከው። ፖለቲካም እኮ አያድርገው እንጂ ፍቅር ነው የሰብከው አይደለም እንዴ?
አዎ
በማድረጉ percent ይለያል እንጂ ሰላምን ነው ላስጨርሳቸው መጥቻለሁ፣ ላስርባቸው መጥቻለሁ የሚል ፖለቲከኛ የለም።
የለም።
ስለዚህ
እኔማ ምናልባት ከፓርላማ ፊት ለፊት እያየህ አንድ ወንበር ይዘህ እንደው
አይ እሱ እንግዲህ በቆይተህ ከ70 ዓመት በአሁኑ ሰዓት እንኳን ወደ ምርጫ ገብተህ እኮ ነው። ቅድም እንዳልኩ ነገሩን መጀመሪያ እዛ መግባት አለበት፣ እዛ ውስጥ ለመግባት። ለማንኛውም እሺ፣
በጣም ጥሩ። ወደ አብየ መንግስቱ ስራ ወደ ባለካባና ባለዳባ ልመልስህ። ያ እንዴት ነበር ለዛ ትወና የተመረጥክበት አጋጣሚ? እንደሰማሁት ከሆነ የመጀመሪያውንም የእሳቸውንም አድናቆትም ያገኘህ ሰው እንደነበር ሰምቻለሁ።
የተመረጥኩት ምንም አለም ተፈሪ ብዙአየሁ ከውጭ መጣና ከወጣቶች ጋር ልሰራ እፈልጋለሁ አለ። ወክማ መጣና ወጣቶች እዛ ይገኛሉ ተባለ። እዛ ስጠይቅ ቲያትር የሚሰራ ልጅ ነበር እዛ፣ ወርቁ ይባላል። እሱን አገኘውና ወጣቶች ሰብስብልኝ ቲያትር ልሰራ እፈልጋለሁ አለ። በቃ simply ሰበሰበን። ከተሰብሳቢዎቹ አንዱ ነበርኩ። የሆነ ነገር ተሰጠን፣ አጠናው አጠናን እናቀረብን። በአጋጣሚ ከሌሎቹ በተሻለ ተቀበለኝ። እኔን script እንድጫወት ሰጠኝ። ከእሳቸው አንደበት ብዙ ጊዜ እንደዚህ ግልጽ ብሎ አይነግሩህም። እሳቸው ቢያደንቁህም ዝም ነው የሚሉት። ስሰራ ሲያዩ ከልምምዶቻችን መሀል ሁልጊዜ ተደብቀው ነው የሚሰሙ። Rehearsal መጣሁ አይሉንም። ልክ በቃ ስንበተን ጥሩ ነው ብለው ይመጣሉ። ከየት እንደሚቀመጡ ፈልገን ማናገኛቸው። ከዛ ሁልጊዜ እንደዛ ይመለከታሉ። አንድ ቀን ለተፈሪ ተፈሪ ይሄ ልጅ ብቻ ነው character ኤን ያገኘልኝ፣ እናንተ አልደረሳችሁበትም፣ እሱ ደርሶልኛል አሉኝ አለ። በጣም ይወደኝ ስለነበረ እኛን ሁሉ እኮ ገና እኔ ጀማሪ ነኝ እንግዲህ ግን እናንተ ገና ናችሁ፣ አንተ እኮ ደርሰበታል ብሎ አንተን ብቻ ነው ያሞገሱት አለኝ። ትንሽ ቆየና እንዳትነግረው፣ እንዳይሞት እንዳይበላሽ እንዳትነግረው፣ ጥሩ የተጫወተልኝ እሱ ነው አለና ነገረው። ሮጦ መጥቶ ነገረኝ። አላደረም። በጣም ይወደኝ ስለነበረ ይገርማል፣ ቀብዬ መንግስቱ እንደዚህ ነው እኮ ነው ያሞገሰ አለኝ። እኔ እንግዲህ የእሳቸው ሙገሳ ነው መጀመሪያ እንግዲህ መድረክ ላይ ስወጣ ያገኘኝ ከተፈሪ ቀጥሎ ማለት ነው።
ከዛ በኋላ ደግሞ የሎሬት ጸጋዬ ገብረመድህን ስራዎች ተጫውተሃል። የትኞቹን?
ሁላቸውም እንግዲህ እዛ እኛ ቤት የመጣው እንግዲህ አቦጊዳ መቅደም አልተጫወትኩበትም። እንደ መልእክተ ወታደር፣ ታርቲዩፍ፣ ቴዎድሮስ፣ ኦቴሎ
ትልልቆቹ ትልልቆቹ በጣም የቴዎድሮስን ስትጫወት መጀመሪያ የሚያስጠና ይሄ ለዛ የሚባለውን የጎንደርኛ የሚባለውን የሚያስጠና ሰው ተቀጥሮልህ ነበር አሉ።
በቃ እነኝህ በሙሉ ተጫውቻቸዋለሁ። አለ ነገሩ አስጀመሩ። ረጅሙን ጥናት የሚይዘው almost ከግማሽ ድረስ የማይቀረው የተራኪውን ጥናት ነው። 30 ምናምን እንደዚህ ከምናምን የሚሆነው የተራኪው ነው። ስለዚህ ይሞከር ተባለ። በጎንደርኛ በነሱ ዛዬ በነሱ አነጋገር ላይ ተሞከረ። ሰው መጣ፣ ቆንጆ ቀናኝ፣ በጣም ወደደ። ጥሩ ነው ጥሩ ነው ጥሩ ነው አለኝ። ግን ችግሩ ሌሎቹ በዛ ደረጃ መሆን ድረስ አለባቸው።
አብሮህ የሚያጫውቱ ሰዎች ማለት ነው።
የሚያጫውተው ሁሉ እንደዛ መሆን አለባቸው። ስለዚህ ስለ ታሪኩ ጎንደር አለም አይ በቃ ይቅር ተባለ እንጂ በጎንደርኛ በነሱ ድምፅ በነሱ ቅላጼ ልንናገረው ነበር። ግን ደግሞ አስቸግራል። በጎንደርኛ ካልጻፍከው የጋሽ ጸጋዬን ቋንቋ ወደዛ መለወጥ ያስቸግራል። ለማንኛውም ግን ተሞክሮ ነበር።
አንድ ቲያትር ላይ የትኛው ቲያትር ላይ እንደሆነ ባላቅም character አይደለም እብድ ነው ተብለሃል አሉ። የትኛው ላይ ነው?
ያልተከፈለ ዕዳ ትንሽ part ናት የሚጫወታት፣ የእብድ character ነው። እሱን ስጫወት ከወጋየሁ ጋር ነው ስላሉኝ ደስ አለኝ፣ ተጫወትኩ። እንዳውም ከእሱ ጋር ለማንበብ ስቀርብ ተንተባተብኩ እና አዎ አይዞ አይዞ አሉኝ።
ከወጋየሁ ንጋቱ ጋር።
ተክሌም አለ ሲራክም አለ፣ አቃተኝ እነሱ ጋር። ከዛ አይዞ አይዞ አሉኝና ጨረስኩ እንደምንም ብዬ። እዛ የለመድኳቸው ሄድኩኝ፣ ጨዋታውን ቀጠልኩ። እሱ የነገሩኝ ቀደም ብለው ቢነግሩኝ ኖሮ ትንሽ ደረት የሰፋ ብሎ እሸመግል ነበር። አሁን ከሸመገልኩ በኋላ ነው የነገሩኝ፣ ማለት ካለፈ በኋላ ነው የነገሩኝ። እሱ ምንድን ነው ቲያትሩ ከሰራ ነው በኋላ ለካስ ጋዜጣ ነበረ ጽፈውበት ነበር ይመስለኛል። ወጋየሁ በጣም ቆንጆ አድርጎ ያው ድንቅ actor ተዋናይ ነውና ቆንጆ አድርጎ ተውኖታል።
ነገር ግን የተጫወተው ከአንድ እብድ ጋር ነው ብለውህ ነበር አሉኝ። በጣም ደስ ብሎኛል። እሱ ራሱ ግን ደግሞ ነግሮኛል። ራሱ ደግሞ ወጋየሁ አክስቴ ጋራ ቴሌቪዥን ስንመለከት ምስክር ሆኜ ነበር። ደግሞ ሌላ ቦታ የምጫወተው ምስክር ሆኜ ስጫወት አክስቴ ቤት ነበርኩ አለ እና እያየን እያለ አይ እናንተ ስነፍጥርጥራችሁ ይህን ሰውዬ ምን አለ ባትጫወቱበት አለ። መጫወቻ ባታደርጉት ምን አለበት ይህን ሰውዬ አምጥታችሁ አሉ አለ። ስዩም አይገርምም፣ እኛ አክተሮች ነን፣ አንተ ግን አልነበርክም አለ።
ትክክለኛ
ምን አለ ባትጫወቱበት እናንተ ስነፍጥርጥራችሁን አሉት። እና ደስ ነው እንግዲህ እንዲህ አይነት ሙገሳም አግኝቻለሁ።
የሚገርም ነው።
ድሮ በሰማው ትንሽ ደረቴ ሰፋ ሳይል ይቀር ነበር። ትልቅ ነገር ነው። ከወጋዩ ጋር መጫወቴ በራሱ ትልቅ ነበር ለእኔ ትልቅ ማዕረግ ነበር።
በጣም ስመጥር ትልቅ
በቃ ወጋየሁ ወግ አየሁ ማለት ነው። ከሱ ጋር እኔ ወግ አየሁ።
እንግሊዝኛ ቲያትር
Picnic in the Battlefield
አንተ ብቻ ነው ያዘጋጀህ ልበል? በዛ ወቅት ድፍረቱ እንዴት አገኘኸው?
እስከማውቀው ድረስ ለመድረክ ወጥቶ ለሕዝብ ቀርቦ የታየ ቲያትር የለም። ግን ለአንዳንድ ስነ ስርዓቶች በእንግሊዝኛ ሰርተው ያውቃሉ ይመስለኛል። ውጭም ሄደው ይዘው ሄደዋል። ይሄኛው ግን ለሕዝብ የቀረበ ነው እና የመጀመሪያው መሰለኝ ስላልሰማው ከዚህ ቀደም። ምንድን ነው Picnic ን idea ዋ ደስ ስላለችኝ አንብቤ ለጌታቸው ታረቀኝ ቆንጆ ቲያትር ናት አልኩት። አነበባትና ቆንጆ ናት አለኝ። ለማን ተዘጋጀትም አለኝ። በእንግሊዝኛ አንደኛ እሱ የዩኒቨርሲቲ ምሩቅ ነው፣ እኔ አይደለሁም። ሁለተኛ ሊያፌዝብኝም መሰለኝ። የምችል ይመስልሃል አለኝ። ትችላለህ አለኝ። አዘጋጀዋለሁ አልኩት። እኔ ደስ ይለኛል። ምንም ካለመስራት ሰርተህ መውደቅ የተሻለ ነው። እንዳውም ትልቅ ክብር ነው። አምጣው አልኩት። ፈቀደልኝ። አስጠናው። እንዳውም ከመውደቅ ይልቅ የተሻለ ነገር እንዳውም ሰራሁ። ለራሴ የሚገርመኝ ለሌሎቹ የሚገርማቸውን ነገር ነው ሰራሁት። እንግሊዝኛ በቂ ችሎታ ሳይኖር በእንግሊዝኛ ቲያትር ማዘጋጀት የሚገርም ነገር ነው። ለማንኛውም እድለኛ ነኝ። ይኸውልህ እሱም
ለምሳሌ የክፉ ቀን ደራሽ የሚለው ቲያትሩን በቃ አንዴ የተቀመጠ አይምሮ ውስጥ ደግመህ ልታዘጋጀው ብነሳ ስዩም የሰራውን ነው የምሰራው።
የሚገርም ነገር ጋሽ ስዩም እንደዚህ እንደ ቀልድ የሚያልፈው ነገር የለም። ግን በጣም የሚያስገርመኝ እስካሁን ድረስ ፍቅር የተራበ የሚለው ቲያትሩ በጣም ይገርመኛል። መድረኩን የሰራበት የገነባበት መንገድ፣ ይሄ ሳሎኑ ምናምን፣ character ኦቹን የገነባበት መንገድ፣ character ኦቹ ወደ actor ኦቹ እስኪጋባ ድረስ የሰራበት ነገር ይሄ በጣም ይገርመኛል። ግን ይህንን ስል ጋሽ ስዩም ይሄኛው ስራው ጥሩ ነው ይሄኛው አይደለም አልልም።
ጋሽ ተሾመ አንዳርጋቸው ያዘጋጁት ተዋናዮች በህብረት የጻፉት አንድ ቲያትር ነበረ። ጋሽ ተሾመ ትልቅ ዳይሬክተር ነው። ከስዩም እኩል ነው የተቀጠረው የነበረው። ጓደኛው ነው የስዩም የነበረ። ዛሬ በህይወት የለም። የሚተኑ አበቦች የሚል ቲያትር ላይ ስዩም አንድ ሳምንት ይጫወታል። ከበደ ደገፉ አንድ ሳምንት ይጫወታል። ስዩም ሲጫወተው ሌላ ነው። በቃ ዱርዬ ማፊያ ያልሆነ ማፊያ ሆኖ ነው የሚጫወተው እና ማፊያ እንዳልሆነ ታውቃለህ። ስዩም ሲጫወተው በሆነ ነገር ላይ እንድጠረጥረው ያደርግሃል። ማፊያ እንደሆነ ነው የምታውቀው፣ ግን የሆነ ሰዓት ላይ ጠርጠር እንድታደርግ ያደርግሃል። ያ ነው ስዩም። Character ኡን ገብቶ ነው የሚጫወተው። ሲያዘጋጅም ትልቅ ነው። ቤቱን ማየት በቂ ነው። የገና ዘመናት ሁሉ የሚጫወቱት ነው። ቤቱን ግሩም ዘነበና ደረጀ ደመቀ ከሻሽ ወርቅ ጋር ተጫውቶታል። ፍቃዱ ተክለማርያም፣ ሲራክ ታደሰና አለሙ ገብረአብ ተጫውቶታል። ራሱ ስዩም ከሌሎች ሰዎች ጋር ተጫውቶታል። ቤቱን ማን ሌላ ማን ተጫውቶታል? እነ ኢሳያስ ግዛው፣ ቴዎድሮስ ተክለአረጋይ እንደዚህ ተጫውተውታል። ሶስት ሰው ቲያትር ከተባለና በጣም ምርጥ ነው። አንድ ሴትዮ ቤቷን አንዱ ጥበቃ ነው የሚሰራው፣ ሌሊት ነው የሚሰራው ለሱና ቀን ደግሞ ይሄ ቆርቆሪያ ምናምን እየዞረ እቃ ቆሪያ ያለው ሳይሆን እቃ ልዋጭ ልዋጭ ነው የሚሰራ ሰው ያከራዩታል። ሌሊትም አከራይቶታል፣ ቀንም አከራይ። ሰዎቹ አይገናኙም። አንድ ቀን እረፍት ይሆንና ሁለቱ ሰዎች ይገናኛሉ። በጣም የሚያዝናና ቲያትር ነው። ስዩም ተፈራ ነው ልመንህና አለባቸው ተጫውተውታል ከእንግዳ ዘር ጋር። ስለዚህ ስዩም ተፈራ በጣም በጣም የሚገርም ነው። ድርሰት ሲመርጥ ራሱ እድሜ ልክ የሚቆይ ነው። ቤቱ የእድሜ ልክ ቲያትር ነው እና ከልቤ ነው ማደንቀው እውነቱን ለመናገር።
የዝግጅቴ የመጀመሪያው ቤቱ የሚብለው ቲያትር ነው። የራሴን ቲያትር ነበር። እንዲሁ አሻባተና በቁለትና ለምን አታዘጋጀውም አለኝ። እንደዚሁ እውነት አልኩት። አዎ።
ደባር ከዛ ፊት ቲያትር አልተጫወትኩም ማለት መድረክ ላይ አውጥቼ ባለካባ ነው የሰራሁት እንጂ ሌላ ቲያትር የለም። እሺ ያልኩት እንኳን ዝግጅት እንግዲህ ጽሁፍም የራሴ ሆኖ እንደገና ዝግጅትም እሺ ያልኩት አዘጋጀሁት። ያዘጋጀሁት ደስ ይላል። ብዙ አዳዲስ ነገሮች አሉበት። አንድም ከ12 ሰዓት በኋላ ነበር የሰራናቸው በሙሉ በኋላ ምሽቱን የሰራ ነው።
ከ12 ሰዓት በኋላ ምሽቱ
ከቱም ብዛ ሰዎች ነፃ ሆነን እንድንሰራ አንድ እሱ ነው። ቤቱን በሶስት ጥንድ ነበር የሰራሁት። አሰብኩት ሶስት ሶስት ሰው ስለሆነ 9 ሰው ሶስት ከተማ ልከፍተው በአንድ ቀን ሶስት ከተማ ልከፍተው ነበር ሀሳቤ
የተለያየ ከአዲስ አበባ ውጭ ሌሎች ከተሞች ጭምር።
ከአዲስ አበባ ውጭ። ከዛ ሶስት ጥንድ አስጠናው። ስለዚህ ነበር ማታ የሚያስፈልገው። ሶስት ጥንድ አስጠንቼ ሶስተኛው ጥንድ የሚሰራ አልሆነም፣ ፈረሰ። ሁለቱ ጠነከሩ። በሁለቱ አዲስ ከተማና ሲቲ ሆል መዘጋጃ ቤት በአንድ ቀን እንዲከፈት አደረግኩ።
ማን ማን ነበር የተጫወተበት?
ፈቃዱ ተክለማርያም አለበት፣ ሱራፌል ጋሻው፣ እኔ ራሴ ያለሁበት፣ ተሾመ አንዳርጋቸው፣ ሌላ ደግሞ ተሾመ የሚባል ልጅ ነበር። ሌላ ደግሞ ድንገተኛ እዛው ፈቃድ የነበረው ሰራ። እነኝህን እኛ ገለታ
ገልታ ተክለ ጻድቅ፣
አዎ ነበሩ መስለኛል። Okay anyway እነኚህ ሰዎች ነበሩ cast ተደርገው የነበሩት። ስተጫወትን ቆንጆ ነበረ። ከዛ ቆይቶ እንግዲህ ሌላው ደስ ያለኝ ደግሞ ቲያትር በዝግጅት ውስጥ ስመኝ ስንታየሁ የሚለውን ነበረ። ፍስሐ በላይ ይማም
ፍስሐ በላይ ማን
ዩኒቨርሲቲያቸው በጣም ደስ አለኝ። በአጋጣሚ ደስ የሚለው ነገር እድለኛ መሆኔ በጣም ብዙ ደረሰኞች ያሉኝ ዩኒቨርሲቲያቸው በጣም ደስ አለኝ። በቃ እሱን እያደነቅኩ ያለው አዲስ ሲቲ ሆል መጣና ልትጫወቱ ነው አሉኝ። እውነታው ደግሞ የምወደውን character ያደነቅኩትን character እሱን ተጫወቱ አሉኝ። ኦሮ በለው። ትንሽ ቆይቶ አዘጋጁ አልሆነለትም፣ አዘጋጁ አሉኝ።
እየተወንክ ደግሞ ማዘጋጀት
እንደገና እንደገና እሺ አዘጋጀዋለሁ ብዬ አዘጋጀሁት። እሷ ደስ ትለኛለች ስመኝ ስንታየው።
ምንድን ነው ያሳቀ?
ሌላ እኔው እንግዲህ ትንሽ ልጅ አግብቼ ሽማግሌው ትንሽ ልጅ ሊያገቡ ፈልገው ክርክሩ እሱ ነው መሆን እና ወደ ህዝብ ይላካል ፍርድ እንዲሰጥ ጀማ ይደረግና ህዝቡን ያሳትፋል። ምን ትላላችሁ ይባላል። ህዝቡ ሽማግሌ እንዴት አድርገው ያገባትን ምናምን እያለ የለም እንደዚህ ነው የለም እንደዚህ እያለ ህዝብ አስተያየት ይሰጣል። እና እኔ ደግሞ ህዝብ መካከል ቆሜ ነው እንትን የምፈረደው። ከዛ ልክ ሰድበኝ ላጠረኩ አንተ ብዬ ተመልካቹ ለቆጣ ሩጫ ልመታው እንዴት ትሰድበኛለህ ምናምን ላጥ ብዬ እና እሷም ታስቀኛለች ከህዝብ ጋር ያለ relation እሷም አረሳትም።
ተመልካቹ ሄደ። በጣም
በጣም ደነገጠ፣ ሸሸ።
ከነዚህ ስራዎችህ ያንተ masterpiece የሚባለው ስራ የትኛው ነው?
እንደ መውደድ ሮሚዮና ጁልየትን ወደዋለሁ። ብዙ ታሪክ ስላለው ብዙ actor ኦች የራሳቸውን የሞከሩበት ስለሆነ ብዙ ሰዎች ተለውጠው ስለቀረቡበት እኔም ራሴን ይሄን ያህል ሰው ሰብስቤ ያሰራለሁ የሚል አቅም ይኖረኛል ብዬ አላስብም። ምናልባት ለሱ ጋሽ አባተ መኩሪያ እገዛ ሳይኖር አይቀርም። እሱ ብዙ ሰው ሰብስቦ መድረክ ላይ ጌጥ ይሰራል። በጣም የሚገርም ነገር ይሰራል። እሱ ረድቶኛል ብዬ አስባለሁ ከእሱ ጋር መስራቴ። የመጨረሻ 60 ምናምን ሰው ነበር መድረክ ላይ፣ 100 ምናምን ነበር። አሳጥርልኝ ተብዬ 60 የመጨረሻ እና ያደረስኩት በ60 ሰው ነው የተሰራውና 64 ሰው እንዲገደማ ነው። እሱ ብዙ ነገሮች አሉት እና ደስ ይለኛል ሮሚዮ እና ጁልየት። አንድ ቅዳሜ ልከፍት ሐሙስ ለታ መድረኩን ራሴ አዘጋጅቼ በልዩ መድረክ ነበር ያለማመድኳቸው።
ራስ ነው የምታዘጋጀው መድረኩን?
ማለት መድረኩን አንሱልኝ ብዬ ፊት ለፊት ያለውን city hall ኡን አንስቼው ልዩ መድረክ ሆኖ ነበርና በዚህ መድረክ አትጠቀምም አሉኝ። የሚቀጥለው ቲያትር ስለሚሆን የቲያትራችን ደግሞ የሚቀጥለው ቲያትር እንጂ ይሄኛው የኪራይ ስለሆነ አትጠቀምበትም፣ ሌላ መድረክ ስራ አሉኝ።
ያኛውን ነው የሚሰራው።
ሐሙስ ዕለት ለቅዳሜ።
ሰዓቱ የለም፣ አልቋል ጊዜው።
ግድ የለም አልኩና በቃ ያንን እንቅስቃሴ እንደዚህ ወርደው ነበር የሚሰሩት። ደረጃ ወርደው ነበር የሚሰሩት። ደረጃ ወጥተው እንዲሰሩት አደረኩ። አንዲት ነገር ጉብታ ሰራሁና በደረጃ ላይ ወጥተው እንዲሰሩት፣ የሚወርዱትን እየወጡ እንዲሰሩት አደረኩ። ምንም ኮሽ ሳይል ነገሩ አለቀ። እንዴት መጣልህ አሉኝ። ተጨነቅ ይመጣልሃል። ከልብ ከተጨነቅ ወዲያውኑ አቅም አለህ የመለወጥና ወዲያውኑ ነው ሀሳቡ መጣልኝ። ሀረገወይን ነበረች። ሌላ የሷ ጓደኛ ስሟ ይጠፋኝ ያስቸግረኛለች በጣም። ጁሌት እሷን ነበር ለሁለት ነበር ያዘጋጀሁት። ሌላው በሮሚዮና ጁሌት actor ኦቹ የፈቀዱልኝ እነሱም ለነገሩ ሁሉም ጫው ስለሚፈልግ ነው ፈቃደኛ የሆነው። በ doubles ነበር የማጫወተው። ማንኛውም character ሁለት ሁለት እንዲሆኑ ነበር ያደረኩት። ሁሉም ጫው ስለፈለገ ሁለት ሁለት ነው። በፈረቃ ይጫወታሉ። የሚቀጥለው ሳምንት አንዱ አንደኛው። ይሄን ለመጀመሪያ ጊዜ በዛ አካባቢ ላይ ነው የታየው። በርከት ያሉ character ኦች በፈረቃ ይጫወታሉ ወደው፣ እሱም ደስ ይለኛል። ያ ነው እንግዲህ በሮሚዮና ጁሊየት ላይ ታዋቂ ሆኖ ፈንጥቀው ከወጡት ውስጥ እነ ፈለቀ አበበ፣ ደረጀ ደነቀ፣ ሀረገወይን አሰፋ፣ እብነ ሰይፉም ሁሉ ነበርበት። ሰይፉም ፋንታሁን ነበረ እኮ።
እነ ሰይፉ ፋንታሁን፣
አሜሪካ የሚሄደው ማነው? ቴዎድሮስ ነገሰና ጓደኛው እሱም ሁለቱም እዛ ነበሩ።
ቴዎድሮስ ለገሰ።
ደስ ካለኝ ነገር ውስጥ ምንድን ነው፣ መጀመሪያ እኔ ይሄ ሀሳብ አለ ብዬ አላሰብኩም። Script ሰጡኝ ሰራሁ እንጂ በአማተር እንዴት ትደፍራለህ ሼክስፒርን? ቲያትሩ ተከፈተ፣ አዩት፣ ብዙዎቹ መጥቶ አቀፉኝ። በጣም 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 ትልቅ ነገር ነው። በፍጹም እድሜያቸውን አላየንም። አሁን መድረኩ ላይ ሲወጡ እድሜያቸው የለም። እንዲህ ሲያወጡ ጫጩቶች ናቸው። እዛ ግን ሲወጡ ግን በጣም ገዘፉ ናቸው አለኝ። እንግዲህ እንደ ታሪክ ከሆነ እንግዲህ ከነ ድፍረት ጨምሮ እሱ ደስ ይለኛል። በጣም ወደዋለሁ። ራሴን እንዳይበት ያደረገ።
በደንብ
ሌላ ደግሞ የጓደኛ ድርሰት ነው የተረጎመው ባሴ ነበር።
ባሴ ሀብቴ፣
የሰራነውም ደግሞ አልዓዛርን actor ለማድረግ ነበር የሰራነው።
አላዛር ሳሙኤል፣
ለአልዓዛር ለእሱ ሲባል እኮ ነው ወደዋለሁ ሲል በቃ ተርጉመዋለሁ ትሰራለህ አለው። እኔ ደግሞ አዘጋጀሁት። ብዙ ታሪክ አለውና ሮሚዮና ጁልየትን ወደዋለሁ። ሌላው ድፍረት ልብ አድርጌ ከበደ ሚካኤል የተረጎመውን ባሴ ሀብቴ የተረጎመው እንደገና እዛም ትልቅ ድፍረት ነው እና ትልቅ ድፍረት ነው የተካሄደው።
ሁለት ትልልቅ ሰዎች።
እንግዲህ ደፍረን አቀረብነው፣ አልወደቅንም። ዋናው ነገር ቆንጆ ነበር።
ክቡራትና ክቡራን የአዲስ ጨዋታ ቤተሰቦች፣ አሁንም አዲስ ጨዋታችን በመከታተል ላይ የምትገኙት። የዛሬ እንግዳችን እንግዲህ ሁለገቡ በተለይ በኪነ ጥበቡ ዙሪያ በማዘጋጀት፣ በመጻፍ እና በመተወን አንቱታን ያተረፈው ስዩም ተፈራ ነው። አሁንም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ይህን ዝግጅት ወደ እናንተ እንድናደርስ በአጋርነት አብሮን ያለው ኢትዮ ቴሌኮም ነው። የ virtual Visa card ን ተጠቀሙ። በ190 በላይ ሀገራት ካሉ ወዳጅ ዘመዶቹ ጋር የሚላክልዎትን ገንዘብ ወዲያውኑ ወደ አካውንቶ በቴሌብር አካውንቶ እናስገባለዎታለን። ቴሌብር Super App ን ደግሞ በማውረድ የእኔ ቪዛ የሚል እሱን አውርዳችሁ መጠቀም ትችላላችሁ ይላል። ኢትዮ ቴሌኮምን ከልብ አድርገን እናመሰግናለን።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ።
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ Water Park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ጨዋታችን እንቀጥላለን። ስዩሜ፣ ወንድም ጌታ ልበልህ ወይ ስዩሜ ልበልህ እያልኩ እያመነታሁ ነበር። ቤት ላይ ወንድም ጌታ ነበር የምትባለው እና ሐሙስ የሚባለው ልጅህም እኛ ወንድም ጌታን የምንለው እያለኝ ነበር ባለፈው።
አዎ
እና በልጅነት ግን ፈጣንም ነህ ሞገደኛም ነህ።
ሞገደኛነቴ ቤተሰቦች ያስተዳደጉ ነፃ አድርገው ነው ያሳደጉኝ። ሲበዛ ነፃ አለ አቅም ያንሰዋል እንጂ
አሁን አለ ሞገደኝነቱ እንደ ወጣትነቱ
አዎ እንጂ አለ። ወደ ህሊና ሄዷለሁ። Physical የሆነ ለነገሩ ድሮም physical የሆነ ነገር የለኝም። በጭንቅላት በአእምሮ በሆነ ነገር ላይ ነው።
ላመንክበት ነገር ፊት ለፊት ትሄዳለህ።
አሁን እንደሱ የሆነ ነገር ነው ፊት ለፊት ነው የሚሄደው እንጂ እንትን የለውም። የድብድብ ታሪክ የለኝም። እንደውም
አይ ግን ሞገደኛነት እኮ ግን ከማዘጋጃ አስወጥቶ ወደ ራስ ቲያትር አስልቀዋል አይደል?
የድብድብ ታሪክ አዎ። ለምን ዝቅ ምን መሰለህ ያበሽቀኛል። አንዳንድ ጊዜ ሰው የሰጠኸውን ሙሉ ነገር እንዳውም አትስጡ እያልኩ አሁን ልመክር ነው።
ለምን?
ሙሉ ነገር ስትሰጠው አሃ ሌላ ተጨማሪ ያለው ብሎ ነው የሚጠይቅህ እንጂ ይሄ ሙሉ ነው ብሎ አይቀበልህም። ማለት ፈቃደኛ ነኝ እኔ ብታዘኝ ምንም ነገር ለማድረግ ፈቃደኛ ነኝ። ፈቃደኛ ከሆንኩ በኋላ ሌላ ተጨማሪ ነገር እንድትፈራው የሚለው ነገር ሲሆን ምን ያስፈልጋል? አሁን እሱ ላይ አምጻለሁ።
ለዚህ ነው ወንድም ጌታ የሚል ስም የሰጡህ።
አይ ወንድም ጌታ ማለት እኮ ማዕረግ ነው። በነገራችን ማለት ቤተሰባችን እቴቴ እናታችንን በሰሙ እያል ነበር የምጠራትና አንድ መነኩሴት መጥተው እንዲህ ማስራት አይኖርም እናታችሁን እትዬ በሉ ወይም እንደዚህ በሉ ማዕረግ ስጧት፣ ታላቅ እህታችሁን እቴቴ ተባለች፣ እኔን ወንድም ጌታ አሉኝ። በቃ ደግሞ በማዕረግ ጠሰጠስን። ከዛ ወንድም ጌታ የእኔ መጠሪያ ሆነ። ማንም ሰው ወንድም ጌታ ነው ወንድሞቼ የሚሉኝ። ወንድሞቼ ሲጠሩኝ የሰማ ጎረቤት ሁሉ ወንድም ጌታ ነው የሚለኝ። አሁን በአመዛኙ ጎረቤቶች ሁሉ ወንድም ጌታ ነው የሚሉኝ። አሁን ስሜን የሚያስታውሱት ሁሉ አይመስለኝም።
ስዩምን የሚያስታውሰው
በቃ ወንድም ጌታ ነው የሚሉኝ።
ወንድምህ፣ የስጋ ወንድምህ ማን ያዘዋል እንደሻው እሱም አስተምሯልና ምን ብሎ ጠራህ?
አዎ
እሱ ታዲያ ሲያስተምርህ
አይ ምጠራ ስዩም ብዬ ነው አይከፋህም ማለት እንደ አስተማሪ እኮ ነህ አሁንም አልኩት። ማለት ውጭ ስንወጣ ያው በስሜንም ጥረኝ። ግን እሱም ገርሞኝ ነበር። አንድ ቀን ስዩም ብሎ ጠርቶኝ ደንግጬ መመለስ አቃተኝ።
አልለመድከውም?
ምንድን ነው የጎደለው ብዬ ስል ለካ ስዩም ነው ያለኝ። ከእሱ ወንድም ጌታ ነው የምሰማው ወንድም ያለ ሁልጊዜ እንደዛ ስለሚለኝና ደንግጬ ሁሉ ቆሜ ነበር። ከዛ ሲያስተምረኝማ አስተማሪ ነው። እኔ ተማሪ ነኝ፣ እሱ አስተማሪ ነው። አየህ አንዱም ደግሞ እድለኛ ይሄ ነው። ያስተማርኩት ልጄ መልሶ እንደገና አስተምሮኛል።
እስኪ አንድ ቪዲዮ አለች ላሳይህ።
ራሱን ስለሚያስተምር ነው መሰለኝ አያልቅበትም። ጋሽ ስዩም አይ እድሜው ትንሽ ስለገፋ ይሄ ነገር አይገባውም የምትለው ነገር የለም። ቀልድ በጣም ይገባዋል። Humor ነገሮችን መፍጠር ይችላል። አሁን ያሉትን ፊልሞች፣ አሁን ስላሉ የሚወጡ መጽሐፎች ሁሉ እውቀት አለ እና በጣም በቃ ደስ ብሎ አብረው የምትውለው አብረው የምትሰራው ሰው ነው።
እንደ ጓደኛ በደንብ እናወራለን። መጽሐፍ ቅዱሳዊ እይታዎቹ ደስ ይለኛል። ዓለማዊ እይታዎቹ ደስ ይለኛል።
ሀሳቦቹን ሲሰጥህ፣ ጊዜውን ሲሰጥህ አይሰስትም ስዩም። ለዚህ ነው ረጅም እድሜ የሚኖረው፣ እንዲኖርም የምንመኘው ረጅም እድሜ ይኖራል። ለምን እሱ ጋር የሚያስቀረው ነገር የለም። እንደው ምን ይላል መሰለ፣ ማስተረፍ መጥፎ ነው ይላል እኮ ስዩም ተፈራ። ምግብ ሲተርፍ ምን ይሆናል ይላል? ይጣላል ይላል። ለምን ታስተርፋለህ? አካፍለው ስጠው ይላል። የተረፈው እኮ ነው በልተን ምናምን የሚወጣው ከውስጥ ሽንቱ ነው ምናምን የተረፈው ነው ይላል። የማያስፈልገው ይወጣላል፣ የሚያስፈልግህን ብቻ ጥቅም።
ስዩም እንግዲህ ተግባቢ ሰው ነው። ተግባቢ ነው። እንግዲህ እንዳልኩ ገጣሚም ነው። የግጥም ሰው ወይም እዚህ እንዲህ ያለ የስነ ጽሁፍ ጎራ ውስጥ የሚንቀሳቀስ ሰው ብዙ አይነት ሰብአዊ ገጽታዎች አሉት። ነርቨስ ሊሆን ይችላል፣ ተቆጪ ሊሆን ይችላል እና በዛ በቆመለት ጉዳይ ላይ በጣም ጠንካራና የበሬ ግንባር ሊሆን ይችላል። የዚህ አይነት ባህሪዎችን ታነብበታለህ።
ገና ልጅ ሆኖ ጀምሮ ጓደኞቹን ሰብስቦ ነው የሚኖረው፣ አብሮ ነው የሚኖረው። የእሱ ቤት የኖህ መርከብ ነበር የሚባለው። ብዙ ጓደኞቼ የኔ እኩዮች እንኳን እሱ ቤት ነበር የሚያድሩት፣ ይበላሉ፣ ይጠጣሉ፣ እሱ ቤት ይኖሩ ነበር።
ብዙ ሰው ስዩም ቤት ይኖር ነበር። የኖህ መርከብ ነበር የስዩም ቤት የሚባለው።
ውድ የአዲስ ጨዋታ ቤተሰቦች፣ አሁን ተከታትለን የተመለስነው የጋሽ ስዩም ፍሬዎች የሆኑ፣ አብረውት የሰሩ፣ እሱ መንገዳቸውን ያቀናላቸው የሙያ ልጆቹ እንዲሁም ደግሞ ጓደኛው ጋሽ ደራሲ ጋሽ አበራ ለማም ጭምር ስለ ጋሽ ስዩም የሰጡትን ምስክርነት ያሉትን ነው ተከታትለን የተመለስነው። ጋሽ ስዩም እንዴት አገኘኸው?
ጥሩ ነው። እንጂስ እንግዲህ ሰው ስለተሰማው ነገር ሲሰማ ቢያንስ መኖርን ያረጋግጣል። ቆንጆ ነው።
አዎ፣ ደቀ መዝሙሮቹ ነን ይላል ቢንያምም አንድ ቦታ ላይ። እና ቅድም ካልከው ሀሳብ ጋር፣ እኔ አሁን ቀንሱልና ያልከው ሀሳብ ጋር በፍጹም አይሄድም፣ እንደማታደርገው ግልጽ ነው። ምክንያቱም አንተ ቤትህን እንኳን ቁልፍ እንዳይኖረው እንዳይቆለፍ ነው የምታደርገው። ማንኛውም ሰው ሳይሳቀቅ እንዲገባ ቤትህን እንደተባለው የኖህ መርከብ ነው የነበረው የሚል ነገር አለና ቁጭ ሊሆን ይችላል፣ ፊት ለፊት ነው፣ የበሬ ግንባር ነው፣ ግልጽ ነው። እንደ ሰዎቹም ቀልድም ያውቃል፣ ጨዋታም ያውቃል። ግን ደግሞ ቤቱ ደግሞ ለሁሉም ነው የሚል ነገር አለ። ከየት ነው የመጣው ይሄ ነገር?
ቤተሰቦቼ ናቸው። አሁን የቤቴ ጉዳይ አነሳ፣ የአያቴ እንደዛ ነበሩ ሲያሳድጉኝ። እርቦህ መጥተህ ወይም ጠምቶ መጥቶ ቤቱ ክፍቶ ዝግ ሆኖበት አያቴ ከሄደች እንዲል አልፈልግም። ስለዚህ ክፍት ነው ለእኔ፣ ከፍቶት ነው የሚሄዱት።
ሴት አያትህ ነው ወንድ አያትህ?
ሴት አያቴ እማሆይ አዛለች ማስረሻ እማሆይ ናቸው።
ማን ነው የሚባሉት?
በእኔ እድሜ ነው የመለኮሱት እና እሳቸው ናቸው ደግነትንም መቻልንም መስጠትንም ያስተማሩኝ እሳቸው ናቸው። Wisdom ን ከእናቴ ወስጃለሁ። ብዙ ነገሮች እንዴት አድርጎ ማየት እንደሚገባ እንዴት አድርገህ የእናቴ ጉዳይ ነው ነፃነትን እና ከቤተሰቦቼ ነው የወሰድኩት። ስለዚህ ነው ልጅ ስታሳድግ ተጠንቀቅ። አንድም ልትሰጥ ነው የመጣው ለዚች ዓለም፣ ሲጀመር ግን ተቀብለሃል። በልጅነትህ አቅም በሌለ ጊዜ ተቀባይ ሆነህ አቅም ባለ ጊዜ አለመስጠት ግን የሚገርም ነገር ነው። ሁለት እድሜ ተቀባይ ትሆናለህ እንዴ? ልክ አይሆንም። ባልቻልክ ጊዜ ተቀባይ ነበርክ፣ በቻልክ ጊዜ መስጠት አለብህ። ደግሞ የማትችልበት ጊዜ ይመጣል። ስለዚህ የማትችልበት ጊዜ የምታልፈው መስጠት በቻልክ ጊዜ በሰጠኸው ነው። የሰጠኋቸውን ነገሮች አሁን እየተቀበልኳቸው ነው ብዬ አስባለሁ። እንግዲህ ግን ከዚያ በላይ ቢሆን ኖሮ እንደ ቆንጆ ነበር። ምን አለ ገንዘብም ኖሮ የሚሰጥ ቢሆን ቆንጆ ነበር።
ብዙ ልጆች ከወገን አፍርተሃል። አንድ ቦታ ላይ ምን ትላለች ቅድስት ገብረስላሴ? ቀና ብለሽ ሂጂ ብሎ ያስተማረኝ እሱ ነው ትላለች። ሁሉም ቦታ ትምህርት አለ። ቀና ብለሽ ስትሄጂ ሁሉም ቦታ ትምህርት አለ እና ቀና ብለሽ ሂጂ ብሎ ያስተማረኝ እሱ ነው ትላለች። ቢኒያም ደግሞ ምን ይላል? ልጆችን እንኳ ስትይዛችሁ ስትሄዱ እዚህ እንኮኮ በሏቸው፣ እጃችሁን ይዛችሁ አይደለም መሄድ ያለባችሁ፣ ከእናንተ በላይ መሆን አለባችሁ፣ የሙያ ልጆቻችሁንም ልክ እንደዛው ይላሉ።
አዎ አባትህ ወደድክም ጠላህም ይማር አይማር የደረስክበት ቦታ የአባትህ እውቀት ነው። እሱ ያወቀውን አላሳወቀህ እንጂ አንተ ፈልገህ አይደለም የደረስክበት። እሱ ያወቀውን አለ የሰጠህ። ያ ማለት አባትህ ትከሻ ላይ ነው ያለው። አባትህ ባያቅ ኖሮ አንተ ራስህ አዋቂ ሆነህ ትጀምር ነበር ሁሉን ነገር። ስለዚህ አባትህ ትከሻ ላይ ነው ያደግከው። ማናቸውም ልጆች ማንም ሰው አደግከው ካለ ትከሻውን ለሚያድጉ ሰዎች መፍቀድ አለበት። እሱ ላይ እንዲያድጉ፣ ከእሱ በላይ እንዲያዩ፣ ከእሱ በላይ እንዲመለከቱ ትከሻው መፍቀድ አለበት።
ወደ ቤተሰብ ላይ ህይወትህ ልመልስህና ሐሙስ የሚባል ልጅ አለ። አምስት ልጆች እንዳሉ ሰምቻለሁ። በእርግጥ ብቻህን ነበር የምትኖር፣ ቅርብ ጊዜ ነው ያገባኸው፣ አጋር ጋር መኖር የጀመርከውና ሐሙስ እንዴት አልከው?
አሰከኝ መኖር የጀመርኩት ማለት ነው። እሺ
ሐሙስ የሚባል ልጅ አለ። ሐሙስ የሚባለው ስም የወጣበት ደግሞ የራሱ የሆነ ልዩ ታሪክ አለው ይባላል። ምንድን ነው እሱ?
ምንም አለ ቲያትር ሐሙስ የሚባል ቲያትር ጽፌ ሐሙስ ዕለት ሴንሰር በአስቸኳይ ይዘና ተብዬ ነበረ። ቀናኝና ሲሄድ ሴንሰር ማህተም አድርጎ ሰጡኝ። ሮጬ ብሔራዊ ቲያትር ነበር ያለፈው፣ ሰጠኋቸው። እንኳን ደረስክልኝ ማለት እነሱም ደስ አላቸው። ተመስቼ ደስ ብሎኝ ብሔራዊ ቲያትር ቲያትሬ ሊታይ ነው ብዬ ደስ ብሎኝ ደረቴ ነፍቼ ያለው ልጅ ተወልዶልሃል ብለው ደግሞ ነገሩኝ። ምስራች ሐሙስ በሉት አልኳቸው። ምክንያቱም ሐሙስ ቲያትር ሐሙስ ዕለት አልፎ ደስ እንዳለኝ ነው። ደስታን ሳልጨርስ ደግሞ ምስራች የተነገረኝ። ለዚህ ነው ሐሙስ የተባለው።
ውድ ተመልካቾቻችን ዝግጅታችን አሁንም እንደቀጠለ ነው። ቆይታ እያደረግን የምንገኘው 50 ዓመት በላይ በኪነ ጥበቡ የዘለቀ ኪነ ጥበብም ባለውለታ ነው አርቲስት ስዩም ተፈራ ጋር ነው። አሁንም አብራችን ቆዩ። ኢትዮ ቴሌኮምን አሁንም አብሮን ስላለ እናመሰግናለን። ቴሌብር Super App ን ተጠቀሙ።
Hello የኔ ልጅ።
Hello እማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
Bye እህቴ።
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ water park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ጋሽ ስዩሜ አሁንም እንቀጥላለን። ፊልሞች ሰርተሃል፣ sitcom እየሰራህ ነው። አሁን ጋሽ ምንቴ እብድ ያልክ የሊቨርፑል ደጋፊ ነህ። ኳስ ትወዳለህ እንዴ?
ድሮ
ድሮ
ድሮ እንደውም ከማየት መጫወት እወድ ነበር።
መጫወት።
አንድ እሱ ነው። በኋላ ደግሞ ቲፎዞ መሆን ጀመርኩ። አሁን ግን ቲፎዞ አይደለሁም። የኳስ ቲፎዞ ማለት መታወር መሆኑ ስለገባኝ ፍጹም እኔ ተመልካች ነኝ። የሚጫወቱ ሰዎች ያሉ እኔ ተመልካች ነኝ ቦታዬ። ስለዚህ መመልከት ነው ያለብኝ።
አንዴ ምን ተፈጠረ? ስቴዲየም ገብተህ
ኢትዮጵያ ብሔራዊ ቡድን ላይ ግብ ገባበት። በጣም ደስ የምትል ግብ ነበረች የገባችው። በሚገርም ነገር መታና ገባት። ሞሮኮ ነበር ትዝ ይለኛል።
እሺ፣
ብዬ ጨፈርኩ።
በራስህ ሀገር ግብ ገብቶ
በሙሉ ተመልካቹ ዞሮ አየኝ። ምን ነው ጥሩ ጎል አይደለም እንዴ ያልኳቸው። እኔም ትዝ አላለኝም። እኔ ባደግኩበት አካባቢ ላይ እንደናንቃለን። ቆንጆ ኳስ ካገባ ተቃራኒ ቢሆን ተሳክቶላል እያልን በቃ እንትን እንላለን።
እንዴት ነው ከዚህ በኋላ በስንቱና ጋሽ ምንቴ ይዋደዳሉ ወደፊት? ማለት በደንብ
እንግዲህ የሚያጣሉ እንደራሴዎቹ ናቸው። እኛ እኔ እንደውም የማደንቀው actor ነው። እንደ ተጣልተንም አናውቅም።
ፊልሞችም አሉ፣ ይፈለጋል አለ። ከዛም በፊትም የሰራቸው ፊልሞች አሉ። ብዙም ወደፊት በፊልሙ በደንብ ትመጣለህ ብዬ አስባለሁ። በድራማዎችም መጽሐፎችህ ድሆች የሚል ተውኔት መጽሐፍ አለህ። ሶስቱ እንባዎች የሚል የግጥም መጽሐፍ አለ። በጣም ጋሽ አበራ ለማ ምን ይለኛል፣ ጣፋጭ ግጥሞችን ይሰራ ነበር፣ ያነብ ነበር፣ ያቀርብ ነበር። ብዙ ቦታዎችም አይተናል። ግጥሞችን ስታቀርብ በጣም ጠጣር የሆኑ በጣም ስሜት ያላቸው ነገሮችን ታቀርብ ነበርና ግን ያልታተሙ የጽሁፍ ስራዎችም ደግሞ አሉ። እንዴት ነው የታተሙትን ካልታተሙት ጋር የማመጣጠን ነገር?
ችግር ነው። በጉርምስና ጊዜ የምትወደውም በጉልምስና ጊዜ አትወደውም። በጉልምስና ጊዜ የምትወደውም በሽምግልና ጊዜ አትወደውም። አትወደውም ማለት ግን ያን ያህል ለእሷ አትኖረውም ወይም እሷ አይደለም የሚመራህ። ሌላ ነገር ደግሞ ትወዳለህ፣ ሌላ ደግሞ ታደንቃለህ። እንደየእድሜህ ትኖራለህ። የሚከለክልህ አለ፣ የሚሰጥህ አለ። አሁን የአሁኑ ግጥሞቼ ለእኔ እንዲህ ሳይተነዋል ወይ የምትል ናቸው። በአመዛኙ ህይወት እንዲህ ነው፣ እንዲህ ሳይተነዋል የሚለው ነገር ለማየት ነው የምፈልገው እንጂ በግጥም ላስደንቅ አልፈልግም። በጉርምስናዬ ደግሞ ያም ነበር ደስ የሚለኝ። ይለያያሉ ለማለት ያህል ነው።
በጣም እናመሰግናለን። እንግዲህ ያልታተሙት ስራዎች ደግሞ የህትመት ብርሃን አግኝተው ለህዝቡ ይደርሳሉ ብዬ አስባለሁ።
መቼስ እንግዲህ
ድሆች እስካሁን አልተከወነም፣ ክዋኔ አልተከወነም፣ ወደፊት ይመጣል ብዬ አስባለሁ። እሱ ነው
በነገራችን ማለት አራት መጽሐፍቶች ናቸው ያሉት። አንዱ መንፈሳዊ አለ፣ አብሬህ ያለሁ የሚል መንፈሳዊ መጽሐፍ ነው። ለእኔ እንዳውም ብዙ ሰው ቢያነብልኝ እወድ ነበረ። ምክንያቱም የሞገደኛው ስዩም እዛ ጋም አለና።
ተፈላሳፊ ነው ይለዋል በነገር ላይ እና ይህን ፍልስፍናን ከማን አገናኘሁት? ከጋሽ ስብሐት ገብረ እግዚአብሔር ጋር ጀርባው ላይ አልቅሰሃል አሉ።
እሱ ነው እንጂ ጀርባ ላይ ያለቀሰ እሱ ነው ጀርባ ላይ ትከሻ ላይ ማለት ነው።
አንተ ጀርባ ላይ
እዚህ
ፈላስፋ ያደርገህ እሱ ጋር መዋልህ ነው።
አይደለም።
እስኪ ንገረን ስለዚህ ነገር።
እንዳውም እሱ ነው ፈላስፋ ከሆነ የሚል ብሎ የሚለኝ ፈላስፋም አይደለም እሱ የሚለው በዚህኛ ቋንቋ ለሚናገረው ስዩ የምታይባቸው መስመሮች በጣም ይለያሉ። አትፈርበት በዚህ ነገር። እንዳውም ይህችን ቋንቋ በጣም ደስ የምትለኝን ያዛት። ስዩም በሆንከው አትፈር፣ በሆንከው አትኩራ። ሁለቱም አንተ አይደለህም ማለት ተሰጥቶህ ነው እንጂ አንተ አይደለህም።
ጋሽ ስዩሜ እንግዲህ በቅርቡ 75ኛ ዓመት የልደት በዓልን አክብረሃል። በዚህ በ50 ዓመት መዝለቅ በኪነ ጥበብ ውስጥ ወደዚህ ወደዚህ ሳይሉ መዝለቅ በጣም ከባድ ነው። ትልቅ ትዕግስትን ይጠይቃልና ለሰጠህን ሁሉ ግን በጣም እናመሰግናለን። እስኪ አንድ ነገር እናምጣና ደግሞ ልደትን እናክብር እስኪ።
ውይ እንደገና በነገራችን መሀል እችን ነገር ልንገራችሁና የዛሬ 2 ዓመት 3 ዓመት በአጋጣሚ በየጣቢያው ሲሄድ እንደዚህ ይከበርለት ብለው ከ interview በኋላ ለልደቴ ኬክ እቆርሳለሁ።
ደስ ይላል። እሺ
አንዱ ደጋግሞ አየና እንደ ይሄ ሰው የዓመት ሆኖ እንደሚከበርለት። እሺ አመሰግናለሁ።
ጥቅምትን ገና አልጨረስንም። ያንተ የጥቅምት ላይ ነው የተወለድከውና ባለፈው ጥቅምት 14 ነው እንግዲህ 75ኛ ዓመት ልደት የተከበረው።
አዎ አዎ፣
እንግዲህ ኬክ ሲቆረስ ብዙ ጊዜ ምኞት አለ፣ ወደፊት ማድረግ የምንፈልገው አለ፣ ምርቃት አለ። ከአንተ ደግሞ ምርቃትህንም ምኞትህንም ምክርህንም እንፈልጋለንና ከመቁረሳችን በፊት እንደው በተለይ ከአንተ ልንማር የምንፈልገው ብዙ ነገር ስላለ እስኪ መርቀን
እድሜ መልካም ነው። እድሜ ሲቆጠርብህ ግን ጥሩ አይደለም። እድሜ አይቆጠርብህ። በእድሜ የምትሰራው ነገር ስራውን አስቆጥርበት። በእድሜ በጣም እንዳይቆጭ ነገር የምለው ለወጣቱ እድሜ ማስቆጠር አይደለም መኖር ማለት ግን በመኖር ውስጥ መልካም ነገር ማድረግ ነው። በመኖር ውስጥ መልካም ነገር ደግሞ ለማድረግ ትርፍ ፈላጊ መሆን የለብንም። የተቀበልነውን የሰጠነው፣ ያልተቀበልነውን ከየት እናመጣዋለን? የተቀበልነውን ከሆነ የተቀበልነውን ጓጉተን ለመስጠት እንጣደፍ። እሱን ማቆየት አልመርጠውም። ባለ ዕዳ እንደመሆን ያህል ነው። የደረሰኝን ነገር ቶሎ ማስወጣት፣ ቶሎ መስጠት እፈልጋለሁ። እናንተም ስታድጉ በገንዘብ ለመለወጥ በክብርና በስም ለመለወጥ የምትፈልጉ ከሆነ ይዛችሁ ትሞታላችሁ ነገሩን፣ ወይ ታበላሹታላችሁ፣ ተራ ነገር ታደርጉታላችሁ። ፍቅር ሆኖ የሚወጣው ግን እንዲሁ በነፃነት የተሰጠ ነው። እናቶቻችን ዋጋ እየተነጋገሩ ጡት አጥብተውም ቢሆን ኖሮ ጥሩ ነጋዴ የሆኑ ነበረ። ግን አይደለም፣ በፍቅር አቅፈው ሰጥተውናል። ያ ነው እናትን ፍቅር ያደረጋት። ያ ነው በነፃ የተቀበልነው ነገር ነው ፍቅር የሆነልን። ሌላው ዋጋ ለምንከፍልባቸው ዋጋ ሳንከፍልበት ምንም ነገር የሚመጣ ከሆነ ቀላል ነገር ነው። ቀላል ነገር አትምረጡ። ዋጋ የሚያስከፍለውን ነገር ምረጡት። እሱ ቋሚ ነው የሚሆነው። ይሄን ነው የመጨረሻ የምለው።
እንቁረስ እስኪ ኬካችንን።
እሺ
መልካም ዕድሜና ጤና እንመኝልሃለን።
ለሁላችሁም ከዚህ በላይ ከ75ቱም በላይ ነዋሪዎች ያድርጋችሁ።
አሜን
ግን እድሜ አይቆጠርባችሁ።
አሜን አሜን
ስራ አስቆጣሪዎች፣ ድል አስቆጣሪዎች እና ደግሞ አዳዲስ ነገሮች አስቆጣሪዎች ሁኑ።
አሜን አሜን አሜን።
እድሜ አይቆጠርባችሁ። አሜን። አመሰግናለሁ። እሺ ይኸው እንግዲህ አሜን አሜን አሜን።
ረዥም ዕድሜና ጤና እንግዲህ ይስጥህ እንመኛለን እኛም።
እቻት እቺን ናት እንግዲህ።
አዎ እሷ እድል ያንተ ናት።
እሺ
ታዲያ እኔ ላስተናግዳ አይደል?
ይቻላል።
አዎ።
አቤት አቤት አቤት።
አቤት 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 አቤት! ይሄው ማንኪያ።
እሺ ያው እንግዲህ ልበላው ነው።
አዎ ለካሜራማኖችም ልሰጥ ነው። አንተ ብቻ አይደለም፣ አብረን እያከበርን አይደል?
ይኸው
እስኪ ነይ እባክሽ።
አንተ ኬክ ነው ነገር
ኬክ ነው የምር።
ይጣፍጣል።
ከእድሜና ከሱ ማን ይጣፍጣል? ኦ ስዩሜ፣ ከእድሜና ከሱ ማን ይጣፍጣል?
እድሜ እኮ አይጣፍጥም አይጣፍጥም።
እድሜ አይጣፍጥም? እስኪ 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 እስኪ
ምክንያቱም ብዙ መራር ነገሮች አሉት፣ ብዙ ጨለማዎች አሉት።
ይኸው እኔ ራሴን ላስተናግዳ ስዩሜ።
አዎ
እድሜ አይጣፍጥም እንዴት አልክ? ግን እኮ ብዙ ሰዎች እኮ በተለይ አሁን አንተ እንዳንተ 75ኛ ዓመት ደርሰው
እድሜው አለም አይጣፈጠው፣ የደረስኩበት ነገር ነው እኮ ጣፈጠው አይመስልም?
እሺ የደረስክበት ማለት ይሄው ለእኔም ይዤ ቁጭ አልኩ።
መልካም ነገር ሰራህ ብለው አላከበራችሁልኝም?
አዎ
አሁን እኮ ያጣፈጠው መልካም ነገር ሰራ ብላችሁ ያከበራችሁልኝ ነው። መልካምነቱን ያጣፈጠው እና ብዙ የሚመሩ ነገሮች፣ ብዙ የማያስደስቱ ነገሮች ያሉ እኮ እድሜ ውስጥ አይደለም ያለው።
መልካምነቱ
የሚጣፍጠው ግን ያሳለፍከው እድሜ ምስክር ኖሮት ተጨባጭ ነገር ኖሮት ምስክር ሲሆንና አስቆም ሲናገር ቆንጆ ነው። ጥሩ ልጅ ወልደህ እኮ መልካም ይሆናል። በሱ እድሜ ይመሰገናላ። ጮማ ስጋ ስበላና ኬክ ስበላ እንዴ ኧረ ክልክል ነው ይሄ ነገር ምናምን ይላል።
ነጭ ፀጉር ወጥቷል።
ያማል እንትኑ ላወጣ ነገር ይሉኛል። አይ ጠላቶቻችሁን ውደዱ ስለሚል ነው።
በጣም ደስ ይላል። እናመሰግናለን። የተወደዳችሁ ተመልካቾቻችን ይህ የአዲስ ጨዋታ እንግዳችን እንግዲህ በዚህ እናጠናቀቃለን። አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ሳምንት ደግሞ በሌላ እንግዳ እንጠብቃችኋለን። ኢትዮ ቴሌኮምን ከልብ አድርገን እናመሰግናለን። የዛሬውን ዝግጅት በዚህ እናጠናቅቃለን።